ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። ዜናውንም ነግራችሁ ነስረዲን ሁሴን ነኝ። አብራችሁን ቆዩ። የብልጽግና ከፍተኛ አመራርና የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንደአ የቡራዩ ከተማ አስተዳደር ፖሊስ አዛዥ የነበሩትን ኮሚሽነር ሰለሞን ታደሰ በመንግስት ኃይሎች መገደላቸውን ገለጹ። የኦሮሚያ አመራር ፖለቲካ ህዝብን የማሳሳት ቁማር ነው ብሎ የሚያምንና ለህዝቡ ተቆርቋሪነት የሌለው እንደሆነም ተናግረዋል። አቶ ታዬ ባለፉት 2 ዓመታት የኦሮሞ ህዝብ ያጣው ነገር እንጂ ያገኘው ነገር የለም ብለዋል። ዝርዝር አዘጋጅተናል።
የጨፌ ኦሮሚያ አባልና የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንደአ ኦሮሚያ በከፍተኛ የጸጥታ፣ የሰብአዊና የፖለቲካ ቀውስ ውስጥ ትገኛለች አሉ። አቶ ታዬ የክልሉ መንግስት ክልሉን ከፍተኛ የሆነ ችግር ውስጥ ከመክተት ባለፈ የጨፌ ኦሮሚያ አባላትን እስከ ማስፈራራት ደርሷል ብለዋል። አቶ ታዬ ደንደአ የጨፌ ኦሮሚያ መደበኛ ስብሰባ ከመጀመሩ የክልሉ መንግስት ባለስልጣናት በክልሉ ትልቁ ስልጣን ባለቤትና የህዝብ ተወካይ የሚባለውን የጨፌ ኦሮሚያ አባላትን በስድስት ቡድን ከፍሎ አቅጣጫ ሲሰጥና ሲያስፈራራ እንደነበር ገልጸዋል። መደበኛ ጉባኤ ላይ እንዳይናገሩ መደረጋቸውን ያነሱት ሚኒስትር ዴኤታው የመናገር መብት ከሌለ ሌላ መብት የለም በማለት የጨፌ አባልና የብልጽግና ከፍተኛ አመራር የመናገር መብትን የነፈገ አመራር የማንንም መብት ሊያከብር አይችልም ሲሉ ዲሞክራሲም ሊታሰብ አይችልም ብለዋል። በስብሰባው አዳራሽ በአጀንዳ መጽደቅ ላይ እሳቸውን ጨምሮ ሌሎች ድጋፍ ያልሰጡ ቢሆንም በሙሉ ድምፅ ጸድቋል መባሉንም ተናግረዋል። አቶ ታዬ በስብሰባው ላይ ተጠያቂነት፣ ግልጸኝነትና ታማኝነት እንዳይረጋገጥ የጸጥታ አጀንዳ ከእህልና ከውሃ አጀንዳ ጋር ተደባልቆ ቀርቧል ብለዋል። በኦሮሚያ ባለፈው ዓመት ከጥቂት ወራት በኋላ ሰላም እናደርጋለን ተብሎ የነበረ ቢሆንም በተገላቢጦሽ ባለፈው ዓመት የጸጥታ ችግር ከነበረባቸው ጥቂት ወረዳዎች አልፎ በዚህ ዓመት ግን ሙሉ በሙሉ በምዕራብ ኦሮሚያ ስምንት ዞኖች ሙሉ በሙሉ የጸጥታ ችግርና ስጋት ውስጥ ገብተዋል ብለዋል አቶ ታዬ። በውይይት ላይ የቀረቡት ማስረጃዎች አስገራሚ ናቸው ያሉት አቶ ታዬ ደንደአ ከሚያዝያ ወዲህ በምዕራብ ወለጋ ብቻ 1105 ንጹሐን ዜጎች መገደላቸውን፣ 28 አመራሮች በአንድ ቀን መገደላቸውንና ከ3 ቢሊዮን በላይ ንብረቶች መውደሙን አንድ የምክር ቤት አባል ጠቅሰው ተናግረዋል። አቶ ታዬ አለኝ ያሉትን መረጃ ጠቅሰው ባለፉት 2 ወራት ብቻ በሰሜን ሸዋ 210 ሰላማዊ ሰዎች መገደላቸውን፣ 109 አካል ጉዳተኛ መሆናቸውንና 526 ቤቶች በእሳት መቃጠላቸውን ገልጸዋል። ሚኒስትር ዴኤታው አያይዘውም በዞኑ 410 የአርሶ አደር በሬዎች ታርደዋል፣ 1.5 ቢሊዮን ብር በጥሬ ተመዝብሯል፣ 195 ትምህርት ቤቶች ተዘግተዋል ያሉ ሲሆን ይህንን ተከትሎ 75,000 ተማሪዎች ትምህርታቸውን ማቋረጣቸውንም ገልጸዋል። በቅርበት ቢመረመር ጉዳቱ ከዚህ ይበልጥ ሊሆን ይችላል ያሉት አቶ ታዬ በጉጂ፣ በወለጋ፣ በምዕራብና በምስራቅ ሸዋ ምን ያህል ጉዳት ደረሰ ሲሉም ጠይቀዋል። ሪፖርቱ ይህን እውነት እየደበቀ ነውም ብለዋል ባለስልጣኑ። ይህ ሁሉ ጉዳት ምንም አይመስላቸውም የሚሉት አቶ ታዬ አመራሩ በኩራት ፖለቲካ ህዝብን የማሳሳት ቁማር ነው ብሎ የሚያምን፣ ለህዝብ ተቆርቋሪነት የሌለውም ነው ብለዋል። አቶ ታዬ የኦሮሚያ ህዝብ ባለፉት 2 ዓመታት ያገኘው ነገር የለም ያሉ ሲሆን እንኳን ግብርናው ሊዘምንለት የነበሩት በሬዎች እየታረዱበት ይገኛሉም ብለዋል። አርሶ አደሩ ቀደም ብለው በነበሩ ትምህርት ቤቶች እንኳ ልጆቹን ማስተማር አልቻልም ያሉት አቶ ታዬ ህዝቡ ትናንት የነበረውን ሰላምና ክብር አጥቷል፣ ቤቱ ተቃጥሎ በመከራ ውስጥ እየኖረ ይገኛልም ብለዋል። ህዝቡ ረሃብ ውስጥ ይገኛል ያሉት አቶ ታዬ በሚቀጥለው ዓመት ሁኔታው የበለጠ የከፋ ሊሆን ይችላል ሲሉም አስጠንቅቀዋል። በጉጂ የህዝብ ህይወት መራራ ሆኗል ያሉት አቶ ታዬ ደንደአ በአራት ወለጋና ምዕራብ ሸዋ ላይ ያለው ሁኔታ ተመሳሳይም ነው ብለዋል። ሆኖም ጮማን ለሚቆርጥና ዊስኪን ለሚጠጡ አመራሮች ይህ እንደ አጠቃላይ ስኬት ይቆጠራልም ሲሉ አመራሩን አምርረው ተችተዋል። የብልጽግና ከፍተኛ አመራርና የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንደአ በዚህም አላበቁም። የቡራዩ ከተማ አስተዳደር ፖሊስ አዛዥ የነበሩት ኮሚሽነር ሶሎሞን ታደሰ በመንግስት ኃይሎች መገደላቸውን አጋልጠዋል። ከዓመት በፊት የተገደሉት ኮሚሽነር ሶሎሞን ታደሰ በታጣቂዎች እንደተገደሉ በማስመሰል መንግስት ፕሮፓጋንዳ ሲሰራ ቆይቷል። በዚህም እስከ ዛሬ በእስር እየማቀቁ ያሉ ወጣቶች እንዳሉ ነው መረጃዎች ያሳዩት። በኦሮሚያ የተለያዩ አካባቢዎች የመንግስት ኃይሎች ህዝቡን እያሸበሩ፣ እየገደሉና ቤቱን እያቃጠሉ መሆናቸውን በተደጋጋሚ መዘገባችን ይታወሳል።
በሰሜን ሸዋ የተለያዩ ወረዳዎች መንግስት የኦሮሞ ነጻነት ሰራዊትን ለመዋጋት በሚል ያሰማራቸው ወታደሮች በንጹሐን ላይ የሚፈጽሙት ጥቃት ተጠናክሮ መቀጠሉ ተሰማ። ለኦኤምኤን አስተያየታቸውን የሰጡ የወረ ጃርሶ፣ ኩዩ፣ ሂደቡ አቦቴ፣ ዳገማ፣ ገረረ ጃርሶ፣ ፊቼ፣ ወጫሌ፣ ያያ ጉለሌና ሌሎች ወረዳዎች ነዋሪዎች እንደተናገሩት የመንግስት ኃይሎች ንጹሐንን በማሰርና በማሰቃየት ላይ ይገኛሉ። እናቶች ሳይቀሩ መታሰራቸውን የገለጹት ነዋሪዎች ያለአንዳች ወንጀል በየቀኑ የሚታሰሩ ንጹሐን ቁጥር በመበርከቱ በእስር ቤት ለከፋ ችግር መጋለጣቸውን አክለዋል። ይህ አይነቱ አስከፊ ድርጊት ከዓለም አቀፍ ማህበረሰብ ዘንድ እንዳይደርስም መንግስት የኢንተርኔትና የስልክ አገልግሎቶችን ማቋረጡን ነግረውናል አስተያየት ሰጪዎቹ። ይህ በእንዲህ እንዳለ በምዕራብ ሸዋ ዞን ሚዳ ቀኝ ወረዳ የመንግስት ታጣቂዎች ንጹሐንን መግደላቸው ተሰማ። ነዋሪዎች ለኦኤምኤን በሰጡት አስተያየት በወረዳው ብጥሌ ከተማ 9 ንጹሐን ሰዎች በመንግስት ታጣቂዎች ተገለዋል ነው ያሉትም። ሕይወታቸውን ያለ አንዳች ወንጀል በመንግስት ኃይሎች ከተነጠቁት ንጹሐን መካከል እናቶች፣ ተማሪዎችና አርሶ አደሮች እንደሚገኙ ከስፍራው የደረሰን መረጃ ያመለክታል። የመንግስት ኃይሎች ንጹሐንን ከገደሉ በኋላም አስክሬናቸውን ባለሚ ወደምትባል ከተማ ወስደው አሰቃቂ ወንጀሎችን እንደፈጸሙባቸው ጠቁመዋል ነዋሪዎቹ። የኢትዮጵያ ዕዳ ባለፉት 4 ዓመታት በእጥፍ ማደጉ ተሰማ። ጠቅላይ ሚኒስትር አብይ አህመድ በ2010 ወደ ስልጣን ከመምጣታቸው በፊት ኢትዮጵያ የነበረባት ዕዳ 28 ቢሊዮን ዶላር የነበረ ሲሆን አሁን ላይ 56 ቢሊዮን ዶላር ማለፉ ተነግሯል። አሁን ላይ የኢትዮጵያ ዕዳ ከሀገሪቱ አጠቃላይ ምርት ግማሽ ያክል መሆኑን ተከትሎ አበዳሪዎች በኢትዮጵያና በሌሎች ሀገራት የብድር አከፋፈል ዙሪያ ውይይት በማድረግ ላይ ይገኛሉ ተብሏል። ጫልቱ ተፎ ዝርዝር አላት።
ደርግ ከስልጣን ሲወርድ የኢትዮጵያ ዕዳ 9 ቢሊዮን ዶላር ነበር። በ2006 የፈረንጆቹ ዓመት የዕዳ መጠኑ ወርዶ 2.2 ቢሊዮን ዶላር የነበረ ቢሆንም ከዚያ በኋላ ግን የኢትዮጵያ ዕዳ ከዓመት ዓመት በቢሊዮን ዶላሮች መጨመሩን ቀጥሏል። የዓለም ባንክ በፈረንጆቹ 2020 ባወጣው መረጃ የሀገሪቱ ዕዳ 30.36 ቢሊዮን ዶላር የነበረ ሲሆን ከ2 ዓመታት በኋላ ግን የኢትዮጵያ ዕዳ 26.6 ቢሊዮን ዶላር ጨምሮ አሁን ላይ የኢትዮጵያ ዕዳ 56.6 ቢሊዮን ደርሷል። የኢትዮጵያ ዕዳ በከፍተኛ ደረጃ እየጨመረ በመጣበት ከሀገሪቱ አጠቃላይ ምርት ግማሽ ያክል የኢትዮጵያ ዕዳ በከፍተኛ ደረጃ እየጨመረ በመጣበት ከሀገሪቱ አጠቃላይ ምርት ግማሽ ያክል በመሆኑና ወቅታዊ የሀገር ውስጥና ዓለም አቀፍ ሁኔታዎች ምክንያት አበዳሪዎች በኢትዮጵያ የብድር አከፋፈል ዙሪያ ውይይት በማድረግ ላይ ይገኛሉ ተብሏል። ከኢትዮጵያ የውጭ አበዳሪዎች አንበሳውን ድርሻ የምትይዘው ቻይና እንዲሁም ፈረንሳይ ስብሰባውን እንደሚመሩ ተነግሯል። ቢቢሲ ያነጋገራቸው የምጣኔ ሀብት ባለሙያ አየለ ገላን በ2018 በኢትዮጵያ የተፈጠረውን የፖለቲካ ለውጥ የተመለከቱ አበዳሪዎች ለኢትዮጵያ ልገሳና ብድር የሰጡ ቢሆንም ሁኔታው የተበላሸው ከተፈጠረው ትልቅ ተስፋ አንጻር መንግስት የተበደረውን ገንዘብ ጥቅም ላይ አለማዋሉ ነው ብለዋል። ብድሩን ተጠቅሞ ተጨማሪ ገቢ ማስገባት አለመቻሉ፣ በቂ ስራ አለመፈጠሩና ገንዘቡ የውጭ ምንዛሬን አለማምጣቱ ችግርን ፈጥሯል ሲሉም አክለዋል። ከጠቅላይ ሚኒስትር አብይ መንግስት በፊት የነበረው አስተዳደር የወሰደውን ብድር ሳይመልስ እስከ 2012 ባለው ጊዜ ቢያንስ ተጨማሪ 10 ቢሊዮን ዶላር ብድር መንግስት መውሰዱ የእዳውን መጠን እንዳሻቀበው ተንታኙ ተናግረዋል። ብድር መክፈል ከዚህ ቀደም ከነበረው ይልቅ አሁን አስቸጋሪ እየሆነ መጥቷል ነው የሚሉት አስተያየት ሰጪው። አይኤምኤፍ ብድሩን ከማጽደቁ በፊት በ2019 ኢትዮጵያ ብድር ለመመለስ ከሚቸገሩ ሀገራት መካከል እንደሆነች ገልጾ ነበር ብለዋል። ይህ ማስጠንቀቂያ የኢትዮጵያ ዕዳ መጠን በ2 ቢሊዮን ዶላር ቀንሶ በነበረበት ጊዜ እየወጣ ነው። ኢትዮጵያ የዕዳ ሽግሽግ እንዲደረግ ስትጠይቅ የቆየች ሲሆን ከሰሞኑ አበዳሪዎችና ዓለም አቀፍ የገንዘብ ተቋማት በዚህ ጥያቄ ዙሪያ ውይይት ጀምረዋል። ኢትዮጵያ ከሰሜኑ ጦርነት በፊት ጀምሮ የዕዳ ሽግሽግ ጥያቄ ስታቀርብ ብትቆይም በጦርነቱ ወቅት ከአበዳሪዎች ጋር የነበራት የሻከረ ግንኙነት ችግር እንደፈጠረ ተንታኞቹ ተናግረዋል። መንግስት በበጀት ድልደላ ውስጥ ብድር መክፈልን ከላይ ሲያስቀምጥ አይቼ አላውቅም የሚሉት ተንታኙ የኢትዮጵያ መንግስት በጀት ውስጥ ይህንን ማስቀመጡ ይህ የዕዳ ጫናው ምን ያህል ከባድ እንደሆነ ያሳያል ብለዋል። በዓለም አቀፍ ደረጃ ብድር ወስዶ በየጊዜው አለመመለስ ወንጀል ሲሆን ተበዳሪዎች አበዳሪዎቻቸው ብድሩን እንዲሽሩላቸው የሚያስችለውን ያደርጋሉ። ይህ ካልሆነ ጥቁር መዝገብ ውስጥ ይገባሉ። ይህ ደግሞ ችግሩን የከፋ ያደርገዋል ሲሉ ዶክተር አየለ የጉዳዩን አሳሳቢነት አስረድተዋል። ከዚህ ቀደም ብዙ ጊዜ አበዳሪ ድርጅቶች የኢትዮጵያን ብድር እንደሰረዙ የተናገሩት ዶክተር አየለ በአሁኑ ድርድር ሊሆን የሚችለው የክፍያ ጊዜን ማራዘም እንደሚሆንም ግምታቸውን ተናግረዋል።
የሱሉልታ ከተማ አስተዳደር በአንድ ሳምንት ውስጥ በከተማዋ ቀሶ እስረቢ ቀበሌ ሃይማኖትን ሽፋን በማድረግ በተፈጸሙ የመሬት ወረራ ላይ እርምጃ እንደሚወስድ አስታወቀ። በከተማው ሃይማኖት እንደ ሽፋን በመጠቀም የመሬት ወረራን ያስተባበሩ 9 ሰዎች መታሰራቸውን የከተማው አስተዳደር ገልጿል። የሱሉልታ ከተማ መሬት አስተዳደር ጽሕፈት ቤት ኃላፊ አቶ ጥላሁን ጉታ እንዳሉት ከችግሩ ጋር ተያይዞ እርምጃ መውሰድ ተጀምሯል። ሃይማኖትን በተለይም የኦርቶዶክስ ቤተክርስቲያንን ሽፋን በማድረግ ሰፈራና የመሬት ወረራ በህገወጥ መንገድ እየተፈጸመ መሆኑን ጠቅሰው ግለሰቦቹ ጨለማን ተገን አድርገው ሌሊት ላይ ግንባታውን እንደሚገነቡና ጠዋት ህገወጥ አርማን ቀብተው እንደሚታዩም ተናግረዋል። እስከ 3 ሄክታር መሬት በዚህ መልኩ ተይዞ እንዳለ ተናግረው እስካሁን በህገወጥ መልኩ በወረራ የተያዘ 3 ቦታዎች መለየታቸውን ኃላፊው ገልጸዋል። የከተማ አስተዳደሩ ህገወጥ ድርጊቱን ለመቀልበስ ግብረ ኃይል አቋቁሞ እየተንቀሳቀሰ መሆኑን አቶ ጥላሁን ተናግረው በአንድ ሳምንት ውስጥ ግንባታዎቹ እንደሚፈርሱና መሬቱም ወደ መሬት ባንክ እንደሚመለስ አስታውቀዋል። ከዚህ በተጨማሪ ህገወጥ ግንባታዎቹን ያስተባበሩና የተሳተፉበት 9 ግለሰቦች በቁጥጥር ስር ውለው ጉዳያቸው እየተመረመረ መሆኑን የከተማው አስተዳደር ገልጿል። በመጨረሻም የአርቲስት ሃጫሉ ሁንዴሳ የሁለተኛ ዓመት መታሰቢያ ስነ ስርዓት በተለያዩ ሀገራት መከናወኑን ቀጥሏል። ሰሞኑን በሳዑዲ አረቢያ የሚገኙ የኦሮሞ ተወላጆች የአርቲስት ሃጫሉ ሁንዴሳ መታሰቢያን አከናውነዋል። በሳዑዲ የሚገኘው የህብረተሰብ ክፍል ሳዑዲ በሚገኙ ኢትዮጵያ ላይ እየተወሰደ ካለው እርምጃ ጋር በተያያዘ አስቸጋሪ ሁኔታ ውስጥ ሆነው ለአርቲስት ሃጫሉ ክብር ሲባል ፕሮግራሙን ማዘጋጀታቸውን ለኦኤምኤን ተናግረዋል። በፕሮግራሙ ላይ የተለያዩ መርሃ ግብሮች ተከናውነዋል። የአርቲስት ሃጫሉ ሁንዴሳ አልበም ለጨረታ የቀረበ ሲሆን የሲኮ መንዶ ማህበር ጨረታውን አሸንፏል። ማህበሩ በጨረታ ያሸነፈውን በማስታወሻነት ለወሎ ጀግኖች መታሰቢያነት ሰጥቷል። በፕሮግራሙ ላይ የሃይማኖት አባቶች፣ ሽማግሌዎችና በሳውዲ የሚገኙ ቄሮዎች ተገኝተዋል። የተወደዳችሁ ውድ አድማጭ ተመልካዮቻችን የዕለታዊ ዜናችንን በዚህ ጨርሰናል። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘው። ሰላም።